ሰላም፣ እንዴት ናችሁ? እግዚአብሔር ይመስገን። ዛሬ የምስጋና ቪዲዮ ለመስራት ነው ብቅ ያልኩት።
አባትነቱ ከተረጋገጠ የሚያስፈልገውን እያንዳንዱ ነገር ያደርጋል።
አረገዋለሁ አሌክስ።
አዎ።
ለራሴ ሞቻለሁ። I know፣ ደግሜ ራሴን ማጥፋት አልችልም። I know፣ ግን ደግሞ በቃ ለእነሱ ልኑር because ምንም ላያጎልብኝ እየሞከረ ስላለ።
አረብ ሀገር ላይ ያለች ወይ አረብ ሀገር ሰርታ የምትመጣ ሴት እብድ አይደለች።
ሲሚንቶ አቡልሌ፣ አሸዋ ተሸክሜ፣ የዶሮ ኩስ ጠርጌ ስቂት ብዬ ነው።
ሰላም ሰላም ውድ የቻናሌ ተከታታዮች እንዴት ናችሁ? እግዚአብሔር ይመስገን ሰላም ነኝ። ሰላማችሁ ይብዛልኝ። ቤተሰብ ያላደረጋችሁ subscribe የምትለው button በመጫን ቤተሰብ ይሆኑ። ቤተሰብ የሆናችሁ ደግሞ like፣ share፣ comment በማድረግ አብራችሁኝ ሆኑ። ዛሬ ይዤላችሁ የመጣሁት ቪዲዮ አዝናኝ ቁም ነገር አስተማሪ የሆኑ ሁሌ ወደ እናንተ ይዤላችሁ የሚመጣ ይሆናል። ቀጥታ ወደ ቪዲዮችን እንመለስ።
ያንቺ ዲኤንኤ ልጅ ምናምን ብለው የመጡት ያንቺ ወንድሞች አይደሉ እንዴ?
ስማኝ ላስረዳህ።
እንዴ የትኛው boundary ተከላከለሽልኝ ነው ለኔ?
አንተ እኮ እኔን አልፈህ ነው አይደል እንዴ ቤተሰቤ ድረስ መጥተህ በር በር ደብድበህ ቤተሰቤንም ተናንቀህ እኮ አንተ ነህ።
እኔ በቃ እኔ ስላለፈ ነገር ማውራት አልፈልግም። በቃ ተወኝ። እግዚአብሔርን ነው የምሬ ነው። እኔ በዚህ ልክ
እኔ አይደለሁኝም። እኔ አይደለሁኝም።
ደስ እንዳለሽ በቃ።
እኔ አይደለሁም። ይገባሃል?
እሺ፣ ደስ እንዳለሽ በቃ።
አሁንም ቢሆን ዝም ብሎ የሚመጡትንም እየተቀበልክ አንተ እንደፈለግኩን ይሄኔ ነው boundary ሊኖር የሚገባው። Anyways እኔ ጨርሻለሁ ማርቆስ። እኔ በዚህ ሁኔታ ውስጥ መቀጠል አልችልም ካልኩ ሀሳብ ፈቀቅ አልልም።
ትዳር sensitive የሆነ ነገር ነው። የጓደኛም ሆነ የቤተሰብ የማንም ጣልቃ ገብ ባይኖርበት መልካም ነው። Because የእነሱን ስንሰማ ከኛ የቱን ማመዛዘንና መለየት ስለምንቸገር የሰሞኑ አወዛጋቢ ነገር የገጠማቸው ሩታና የአብርሽ ይሄ ይመስለኛል።
ሲሚንቶ አቡልሌ፣ አሸዋ ተሸክሜ፣ የዶሮ ኩስ ጠርጌ ስቂት ብዬ ነው የተማርኩት፣ ተምሬ የጨረስኩት። ግን ምንም ስራ የለም። ዞርኩኝ፣ ተንከራተትኩኝ። በቃ ምንም ስራ የለም። ተስፋ ቆረጥኩኝ። በቃ ቤተሰቦች ከኔ ይፈልጋሉ፣ ከኔ ይጠብቃሉ። እኔ ግን ምንም ራሴን እንኳን አልቻልኩም። የድሃ ልጅ ነኝ። እባካችሁ አግዙኝ፣ የሆነ ስራ አስገቡኝ።
ያማል ያማል በእውነቱ ተምሮ ተመርቆ ስራ ማጣት፣ በዛ ላይ ደግሞ ዝቅ ብሎ ሰርቶ ትንሽ ይከብዳል። በተለይ የድሃ ልጅ ሆነን ያው ቤተሰብ አስተምሬያለሁ አስመርቄያለሁ እና ከዛች ልጅ የሚጠብቁት የሚፈልጉት ነገር አለ። ያንን ማሟላት ካልተቻለ ደግሞ ምን ያህል ሀሳብ ውስጥ እንደሚከት እርግጠኛ ነኝ። እንግዲህ የምትለው አግዙኝ፣ በምችሉ ስራም ቢሆን አስቀጥሩኝ ነው የምትለው። Location ኗ ወይንም ቦታ ያላችሁ የምታውቋት ሰዎች ስራ አስጀምሯት። መልካምነት ለራስ ነውና።
ሰላም፣ እንዴት ናችሁ? እግዚአብሔር ይመስገን። ዛሬ የምስጋና ቪዲዮ ለመስራት ነው ብቅ ያልኩትኝ። እንደምታውቁት ከዕለተ ሰኞ ጀምሮ እስከ ዛሬ እስከ አርብ ማለትም ለ5 ተከታታይ ቀናቶች ሁለቱን ቀን በማላቅበት ስፍራ፣ እነዚህ ሶስቱን ቀናቶች ደግሞ በሞጆ ምድር ላይ ቀናቶችን አሳልፌ ነበረ። እነዚህ አስቸጋሪ ቀናቶች ላይ ዛሬ በወፍ በረር ባየሁት የ social media የፌስቡክ
እንግዲህ ስለ እውነት ለምን መሰከርክ ተብሎ ነው ይሄ ልጅ ታስሮ የነበረው። አሁን ከእስር ላይ ተፈቶ ለምስጋና መጥቻለሁ እያለን ነው። እንኳን ለቤቱም ለልጆቹም አበቃ እንላለን። የሚደርስልን እውነት እንጃ ደስ የሚል ነገር የለም። በችግር በቃ ለእኔ አንደኛ ነው ተቸግሬ ለረዳኝ ከጎኔ ለሆነ ማለት ነው።
አባትነቱ ከተረጋገጠ የሚያስፈልገውን እያንዳንዱን ነገር ያደርጋል።
አረገዋለሁ አሌክስ።
አዎ፣ በወር የሚያስፈልገውን የትምህርት ቤቱን፣ የጡጦውን፣ የዳይፐሩን የእያንዳንዱን ነገር ያወጣል። ሌላው እኔ እያንዳንዳቸውን ግዴታውን እያንዳንዱን ነገር ያድርግ።
እያንዳንዳቸውን
ልጄን በሌለሁበት ሳያስፈቅደኝ እንዲያየው አልፈቅድም። ምክንያቱም እኔ እርግጠኛ አልሆንኩም፣ በአባትነቱ እርግጠኛ አልሆንኩም የምለው ከዚህ በፊት ያየሁትንም
አስቸጋሪ ነው። በህይወት መካከል መከዳት ምን ያህል እንደሚያም በዚህ ልጅ ተምረናል ብዬ አስባለሁ። እስኪ እናንተ ምን ተማራችሁ? ምን ተገነዘባችሁ ከቪዲዮው?
ስላየሁ ነው። እዚህ ጋር መስዋዕትነት ከፍያለሁ ለልጅ አይደለ? ለነገውም ደግሞ ከሱ በላይ እኔ ነኝ ላስብ የምችለው። ምክንያቱም ከህፃንነቱ ገና ከመፈጠሩ ጀምሮ የነበርኩት እኔ ነኝ። ኃላፊነቱንም የምወስደው እኔ ነኝ። ተረዳኸኝ? እያንዳንዱን ነገር ሲጀመር እሱ ላይ አልደመደምኩም፣ ጥፋተኛ ነው አላልኩም፣ አልከሰስኩትም። እኔ ራሴ responsibility ውን ወስጄ ነው እየኖርኩኝ ያለሁት። አልደረስኩበትም፣ እንዳትደርስብኝ እንጂ ከማለት ውጪ ሄጄ አላስቸገርኩትም። ያስቸገርኩት ነገር የለም። እና ያን ሁሉ ነገር ካለፈ በኋላ ዳይፐር ከተወ፣ ጡጦ ምናምን ሲያቆም ምናምን
እና ልትበረታታ ይገባታል። በወጣትነት ልጅ ማሳደግ፣ መካድን አምኖ መቀበል፣ ጠንካራ መሆን የመሰለ ነገር የለም። በጣም ትልቅ ትምህርት አለው።
ለራሴ ሞቻለሁ። I know፣ ደግሜ ራሴን ማጥፋት አልችልም። I know፣ ግን ደግሞ በቃ ለእነሱ ልኑር because ምንም ላያጎልብኝ እየሞከረ ስላለ ማለት ነው።
እኔ ማልቀስ አልወድም ነበር።
አብዛኛው ነገር የተጀመረው 16 ዓመቴ ላይ ነው ማለት ይቻላል። እና ዳይፐር አልነበረኝም ያን ቀን፣ አባቴ መጠየቅ አልቻልኩም። ያው ሁሌ ደግሞ አባቴ መጠየቅ አይደክምም፣ ይሄ ሰው ላይ ሸክም መሆን፣ እሱ ነገር ስለደከመኝ እኔ ባልኖር አንደኛ በአመት የሚያወጡትን ወጪ calculate አደርጋለሁ እና በአመቱ የሚያወጡት ወጪ እንደሚቀንስ፣ እኔን እንደሚገላገሉ፣ ይሄ ሸክም የሚሆን ነገር እንደማይኖር ነበር፣ መጥፋቱን ነበር የፈለግኩት። ሄጄ everything አዘጋጀው፣ መብራት አጠፋው፣ በሬን ዘጋው፣ ወደኩኝ። ከዛ በኋላ ማስታወሰው ነገር የለም። በኋላ ይቅርታ መጠየቅ ነበረብኝ ማለት ነው። ወደ ራሴ ስመለስ እናቴ
አስባችሁታል? ይህን ያህል ጠንካራ መሆን የእውነት እኔ እንጃ በጣም ከባድ ነው። 23 ዓመት በዳይፐር መጠቀም ማለት like እኔ እንጃ በጣም ይከብዳል። እግዚአብሔር ለእኛ ሊያስተምረን የሆነ ሊያበረታን ሊያጠነክረን ሲፈልግ በብዙ ነገሮች ወይም መከራዎች ውስጥ ያሳልፈናል። እኔ ከልጁ የተማርኩት በጣም ትልቅ ትምህርት ነው። በጣም ማለት ነው። እና ፈጣሪ ይማርህ እንበል።
ይቅርታ ጠየቅኳት፣ እሷ accept አደረገች። Next አባቴ ነው። አባቴን ይቅርታ ለመጠየቅ ደግሞ አልነበረም ቤት። ትልቁ ጨንቆኝ የነበረው እሱ ነበር። እንደመጣ ተንበርክኬ ይቅርታ ስጠይቀው ባባ ምን አጉድዬብህ ነው አለኝ ማለት ነው። ባቢቾ ነው የሚለኝ። ባቢቾ ምን አጉድዬብህ ነው አለኝ ማለት ነው። ከዛ በጣም የከፋኝ ማለት የከበደኝ ያቺ ቃል ናት ለእኔ እስካሁን ድረስ የማረሳው ማለት ነው። Because diaper ውድ ነው። ያንን አብዛኛው እኛ የምንኖርበት አካባቢ አይገኝም። ሻሸመኔ ምናምን ምናምን እየሄደ ነበር ገዝቶ የሚያመጣው ለእኔ ብለው ማለት ነው። ያንን እያደረገ ምን አጉድዬብህ ነው ሲለኝ ምንም እንዳላጎደለብኝ ገባኝ ማለት ነው። ለዛ የዛች moment ነው ራሴን የማጥፋት ሀሳቤን የተውኩት። ምንም እንዳይጎልብኝ ማድረግ ብቻ ሳይሆን እሱ ለ emotion ም ይጠነቀቃል በጣም። ብርም ሳይኖረው ከሺ ዳይፐር አለቀብኝ እኮ ካልኩኝ ተበድሮም ቢሆን ያመጣና ግዛ ይላል። ከየትም እያመጣ ብቻ እንትን ሊል ይሞክራል እና emotionally እንትን እንዳልል ማለት ነው። So ምን አጉድዬብህ ነው ሲል የከበደኝ ያ ነው። ለዛ ነው ራሴን ማጥፋት ያቆምኩት። ለእነሱ ብቻ ስል መኖሩን የቀጠልኩት። ለራሴ ሞቻለሁ። I know፣ ደግሜ ራሴን ማጥፋት
በዚህ መካከል ሆነን ደግሞ የሚያበረቱ የሚያጠነክሩ ቤተሰቦች አሉ። ክብር ለቤተሰቦቻችን በእውነት።
የዋንትያ ሰለሞን መልካም ተግባር በእውነት ልትደነቅና ልትመሰገን ይገባል። ቲክቶከር ዋንትያ ሰለሞን በችግሬ ጊዜ አብሮኝ አልቅሶ ከጎኔ ነበር በማለት የአርቲስት አስፋው መሸሻ የመቃብር ስፍራ ድረስ በመሄድ እንግዲህ የአበባ ጉንጉን ካስቀመጠች በኋላ በመቄዶንያ በመገኘት ለአረጋውያን የምሳ ግብዣ እንዳደረገች ተገልጿል። በዚህም ታዲያ አርቲስት አስፋው መሸሻ እንዲታወስ ማድረጓ እንግዲህ ትልቅ ተግባርና እንዲሁም ደግሞ ሊያስመሰግናት የሚችል ተግባር ነው ሲሉም እጅግ በርካቶችም እየተናገሩ ይገኛል። እናንተስ ስለ ቲክቶከር ዋንትያ ሰለሞን እንግዲህ ምን ትላላችሁ? ለተጨማሪ አዳዲስ መረጃዎች የ plus ምልክቷ በመንካት follow በማድረግ ቤተሰብ ሆናችሁ አዘ
በጣም ትልቅ ነገር ነው የሰራችሁ። ውለታን ሳይረሱ ለዛ በህይወት ላጣኑ ሰው ነፍስ ማዘከር ማለት የነፍስም የስጋም ዋጋ የሚያስገኝ ነው። በጣም ልናበረታታት ይገባል ቤተሰብ።
ቃል አሁን የማን ጓደኛ ናት? ያንቺ ናት? የነባ ናት?
ቃል የሁለታችንም።
ቀምተሽ ሁሉ ይመስለኛል። እኔ ሳስብ።
አይደለም፣ ቀምቶኝ።
እሱ ቀምቶሽ ነው።
ቀምቶኝ ነው። ቃል actually የሁለታችንም ጓደኛ ነበረች ከመጀመሪያው ሲጀመርም ጀምሮ እና
ሳይልም ቤተሰብ ለባልም ለሚስትም የሚመች ሆኖ ጓደኛ ማግኘት እኔ በአሁኑ ጊዜ እንጃ ለእኔ ከባድ ነው። ነገር ግን እሷ በምገልጽበት በምትቀርጻት angle ሳየው እኔ በጣም ነው ደስ ያለኝ። እውነት እስከ ፍጻሜው ያደርግላችሁ። አዎ እኔ ለመጀመሪያ ጊዜ ነው ስሰማ እኔ ጓደኛ አድናቆትን የእውነት አሉ በቃ እንደዚህ የመሰሉ ለእኛ የሚጠነቀቁልን ደስታችን የሚያስደስታቸው በቃ ሁሌ ስለኛ የሚጨነቁ አሉ። በእውነት ያብዛልን።
ላይ ያለች ወይ አረብ ሀገር ሰርታ የምትመጣ ሴት እብድ አይደለች። የሚያሳብዱክ እዚህ የበላህባቸው ሰው በልተው የሚጠብቁክ ሰዎች ናቸው የሚያሳብዱክ።
ገባክ? የአረብ ሀገር የስደት ህይወቴ ደስተኛ ሆኜ በሀገሬ ነው የከፋኝ። እኔ በቃ አለቀ። በሀገሬ ትክክለኛ መከፋት የሆነ ሰው ሀገር ላይ ያለ ያህል እንኳን እንዲሰማክ ነው የሆንኩት ማለት ነው።
በገዛ ሀገርሽ።
በገዛ ሀገር ይከፋሃል።
በትክክል በቃ ስለ አረብ ሀገር የኖረበት ነው የሚያውቀው። ላልኖረበት ምንም ላይመስል ይችላል፣ ተረት ሊመስል ይችላል ሁሉም ነገር። ነገር ግን የኖረበት ሰው በቃ ያውቀዋል ሁሉን ነገር ማለት ነው።
ኤዲ ልጄ ካሌለ ንገሪኝ ስላት አይ እኔ እንደዛ አይደለም፣ ግን ያላየሁትን ልዋሽሽ አልፈልግም። ልጅሽን አላየሁትም። አረብ ሀገር ያለች ሴት በወንድ ትጎዳለች ተብሎ ነው የሚታሰበው። ለወንድ ትልካለች፣ ወንድ በላት፣ ለወንድ ልካል። ግን በ family ሲሆን፣ በቤተሰብ ሲሆን በእውነት እኮ ይሄ እኮ የደረሰ
ትልቁ ልብ ስብራት። በነገራችን ላይ የዩቲዩብ ተከታታዮች ቤተሰቦቼ በአረብ ሀገር ላይ የምትኖሩ አዳዲስ መረጃዎች ሲመጣ በመስማትና ራሳችሁን ለማስተማር ለመቀየር ሞክሩበት፣ ይጠቅሟችኋል። በደንብ ተከታተሉ። ቤተሰብ ደስ አይልም? ለሰሞኑን በአሸንድዬ ላይ በጎንደር በተከበረው ላይ ፈረንጇ በእኛ ባህል በእኛ አለባበስ ለብሳ አብራንትን እያለች ነበረ እያሳለፈች። እውነት ሀገራችን ሰላም ያድርግ። ቤተሰቦቼ ዛሬ ይሄንን ይመስላል ይዤላችሁ የመጣሁት ቪዲዮ። በሌላ ቀን አዳዲስና ለየት ያሉ አስተማሪ ቁም ነገር ለእናንተ ይጠቅማሉ የሚሉትን ቪዲዮዎች ወደ እናንተ ይዤላችሁ የምመጣ ይሆናል። እናንተ ደግሞ subscribe ያላደረጋችሁ all notification የምትለውን በመጫን subscribe አድርጉ፣ share አድርጉ፣ ቤተሰብ ጓደኞችን ጋብዙ፣ like ም አድርጉ። ስላዳመጣችሁኝ ከልብ አመሰግናለሁ። Bye.